ስትንጣጪ። እሺ የኡሙል ጋለሞታ፣ በመጀመሪያ ደረጃ ላይ ይኸውልሽ፣ ሙስሊሞች ባለፈው ላይ ሙስሊም ሴቶች የአእምሮ ጎዶሎ ናቸው ብለሽ በተናገርሽው ቪዲዮ ላይ አይ እኛ የአእምሮ ጎዶሎች አይደለንም፣ ሀዲሱ ይህ ይህ ነው የሚለው፣ ወላኪን በክርስትና ሴት ልጅ የአእምሮ ጎዶሎ ብቻ ሳትሆን በል እንደውም ከሰው እኩል እንኳን አትታይም ብዬ ቪዲዮ ሰርቼልሽ ማስረጃ አጥተሽ ዝም ብለሽ ነበር። በመቀጠል ደግሞ
ሰላም ሰላመ ክርስቶስ ይብዛላችሁ። እንዴት ናችሁ? እኔ እግዚአብሔር ይመስገን። እስኪ ይህንን ቪዲዮ share ና copy link እያደረጋችሁ ለብዙዎች እንዲደርሱ አድርጉ። እንደው የእኛ ልጆች አንዳንዴ ትገርሙኛላችሁ። እንደዚች አይነት ጎደሎ ሴት ለውሸት ስትሮጥና እንደገና ቪዲዮውን ወደ ሌሎች ሲያባዙትኝ፣ እኛ ግን ለምንድን ነው ለጥሩ ነገር መስራት ያቃተን? በመቀጠል እህቴ ጎዶሊት እንኳን ደህና መጣሽ። እኔ እንኳን አንቺ screenshot እያደረግሽ ሰዎች የሚሰጡሽን የመጽሐፍ ቅዱስ ጥቅስ ይዘሽ ለምትመጪው ይቅርና እንደው የመጽሐፍ ቅዱስን ሙሉውን ብታመጭ ራሱ ላንቺ መልስ አላጣም። ሙሉውን ራሱ ፈትፍተሽ ብታመጪው ለአንቺ መልስ አላጣም። ነገር ግን ዝም ያልኩሽ ለምን እንደሆነ ታውቂያለሽ? ለዚህ ነገር ነው። ይኸው ቤትሽንና ንግግርሽን ጥርቅም አድርገሽ duet ንም ሆነ stage ኡንም ጥርቅም አድርገሽ ዘግተሽ ስለምትጮሂ ነው የተውኩሽ። በመቀጠል ሌላኛው ደግሞ የተውኩሽ ለምን እንደሆነ ታውቂያለሽ? ጎደሎነትሽን እንኳን አሳይቸሽ፣ በደንብ አድርጌ አሳይቸሽ፣ ያመጣሽው የመጽሐፍ ቅዱስ ክፍል ልክ እንዳልሆነ በደንብ አድርጌ አሳይቸሽ መልሰሽ በዛው ላይ ቪዲዮ የሰራሽ ቀን ነው የተውኩሽ፣ ንቄ ስለተውኩሽ ነው እንጂ አንቺ screenshot አድርገሽ ለምትመጪ ጎደሎ ሴት መልስ አጥቼ አይደለም። በመቀጠል እንደው ከአሁንም አእምሮ ጎደሎ መሆንሽን የነገረሽ እኔ ሳልሆን ፊዳ ካልሆንልህ ከነፍሴ በላይ ወድሃለሁ የምትይው ነብይሽ ነው ያለሽ፣ እኔ አይደለሁም ያልኩሽ። አሁንም ቀጥዬ ላሳይሽ እስኪ ጎደሎነትሽን። በዚህ በሳሂህ አልቡኻሪ 304 ላይ እንዲህ ይላል። እንግዲህ ጎደሎ መሆንሽን ላሳይሽ። እንደው የአእምሮ ጎደሎ ብቻ አይደለም፣ የእምነት ጎደሎ መሆንሽንም ጭምር ነው የሚገልጠው። አንቺ አሁን እንዲህ ብለሽ መናገር አትችይም፣ ምክንያቱም በእምነት እንኳን ደካማ ጎደሎ ስለሆንሽ። ሐዲሱ እንደዚህ ይላል። አቡ ሰዒድ አልኹድሪ እንደተረከው አንድ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሙስላህ ሶላት፣ ወደ ዒድ አልአድሓ ወይም አልፊጥር ሶላት ወጡ። ከዛም በሴቶች በኩል አለፈና እናንተ ሴቶች ሆይ፣ የገሃነም ሰዎች አብዛኞቻችሁ እናንተ ሴቶች እንደነበራችሁ እንዳየሁ ምጽዋት አድርጉ። እነሱም ለምንድን ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለው ጠየቁት። እርሱም መልሶ እናንተ ደጋግማችሁ ትራገማላችሁ፣ ለባሎቻችሁም አመስጋኞች ናችሁ። ከእናንተ የበለጠ የማሰብና አለ፣ አስቢ አድምጭም፣ የማሰብና የሃይማኖት ጉድለት ያለበትን ሰው አላየሁም። አንቺ ምንድነሽ ሴቷ? የማሰብና እንዳንቺ ያለ የማሰብና የሃይማኖት ጉድለት ያለበት ሰው አላየም ነብይሽ። ስለዚህ ምን አለ? የአእምሮ ጎዶሎ እንደገና የሃይማኖት ጎዶሎ እንደሆነሽ አሳየሽ ማለት ነው። ከዛስ ጠንቃቃ የሆነ አስተዋይ ሰው በአንዳንዶች ሊሳሳቱ ይችላሉ። ሴቶችም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ የማሰብ ችሎታችን እና ሃይማኖታችን የጎደለው ነገር ምንድን ነው? እርሱም የሁለት ሴቶች ማስረጃ ከአንድ ወንድ ምስክር ጋር እኩል አይደለምን ብለው መለሱ። እሱም ይህ የአስተሳሰብ ጉድለት ነው። ሴት በወር አበባዋ ወቅት መጸለይም ሆነ መጸለይ አትችልም ወይ? ሴቶቹም በአዎንታዊ መልኩ መለሱ። ይህም የሃይማኖቷ ጉድለት ነው አለ። ስለዚህ ፊዳካ እያልሽ ስትዘምሪለትኝ የምትውይው ነብይሽ ነው ጎዶሎ ያለሽ፣ እኔ አይደለሁም። የአእምሮ ጎዶሎ ነሽ። የአእምሮ ጎዶሎ ብቻ አይደለሽም፣ በሃይማኖትሽ ራሱ ጎዶሎ ነሽ። የማሰብ ችሎታሽ ዝቅ ያለ ነው። በዛ ላይ የአንድ ወንድ ግማሽ ነሽ አንቺ። ከአንድ ወንድ ጋር እንኳን እንግዲህ እግዚአብሔር አምላካችን በአምሳሉ ሲፈጥረን እኩል አድርጎን የፈጠረን፣ በሰውነት ደረጃ እኩል አድርጎን የፈጠረን። አንቺ ግን በሰውነት ደረጃ ከአንዱ ሙስሊም ወንድምሽ ጋር እንኳን ራሱ እኩል አይደለሽም። የእሱ የአንድ ወንድ ግማሽ ነሽ። ይህንንም ደግሞ ዛሬ ላረጋግጥልሽ። ምንድን ነው ያልሽው? ጋለሞታ ነበር ያልሽው። የጋለሞታ ትርጉሙን ስለማታውቂ ነው እኮ ጎዶሎ ምልሽ። ጋለሞታ ማለት አግብታ የፈታች ወይም አግብቶ የፈታ ማለት ነው። እኔ ደግሞ እንግዲህ አግብቼ አልፈታሁም፣ ገና ልጃገረድ ነኝ። ስለዚህ ጎዶሎ አይደለሽም እንዴ? ነሽ። ምክንያቱም ጋለሞታ ለማለት እንኳን የጋለሞታን ትርጉም ልታውቂ ይገባ ነበር። አንቺ ግን በማታውቂው እንኳን አምጥተሽ ጋለሞታ አልሽኝ። ስለዚህ ከዚህ ላይ ምንድነሽ? የአእምሮ ጎዶሎ ነሽ። የአእምሮ ጎዶሎ ብቻ አይደለም፣ የእምነት እንኳን ወይም ደግሞ የሃይማኖት እንኳን ጎዶሎ ነሽ። በሃይማኖትሽ ሙሉ ሳትሆኚ እኔ ጋር መነጋገር እራሱ አትችይም። ለዚህ እኮ ነው ንቄ የተውኩሽ። አንቺ የአእምሮ ጎዶሎ እንደገና ደግሞ የአንድ ወንድ ግማሽ የሆን ሴትና እኔ እኩል ተደርጌ የተፈጠርኩ በምናችን እንገናኛለን? አዝነሽዋል። ሁለተኛ ደግሞ የአእምሮ ጎዶሎ መሆንሽን ደግሞ እናያለን ማለት ነው። እስኪ እንየው።
በክርስትና እዚህ እዚህ ቦታ ላይ ምንድነው የሰው ልጅን ስጋንም ሆነ የሰው ልጅን አይነ ምድር መብላት ይቻላል ብዬ ቪዲዮ ሰርቼልሽ ብዙ ሰዎች mention አደረጉሽ። ቪዲዮን አይተሹ ነገር ግን መልስ ስለሌለሽ ባላየ አልፈሻል። አሁንም ደግሞ አንቺ ሰርተሽ እኔ mention በተደረግኩበት ቪዲዮ ላይ የአህያ ስጋ
ለዚሁ መልስ ሰጥቼሽ ነበረ። ለዛውም በቪዲዮ መልክ በእስልምና የሰው ስጋ መብላት እንደሚቻል በቪዲዮ መልክ አስደግፌ share አድርጌልሽ ነበረ። ነገር ግን አንቺ አላየሽውም። ይልቁንም የአንቺ የራስሽን ወደ እኔ ገልብጠሽ ስትናገሪ ምናልሽ? መልስ ስላጣሻልሽ። እኔ መልስ አላጣሁም። በመጀመሪያ የሰው ስጋ ይበላም ብለሽ ላመጣሽው ነገር እንደኛ አይነቱን ሰዎች ብሉ ተብሎ አልታዘዘም። ይልቁንም ደግሞ አምላካችን ጌታችን ኢየሱስ ክርስቶስ አንቺ ካመጣሽው ምዕራፍ ላይ ከፍ ብዬ አንብቤ የራሱን እንደሆነ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ የተናገረው ስለ ራሱ ነው የተናገረው። ያንም ደግሞ ስለ ቁርባን ነው የሚያወራው። አሁን ላይ በቤተ ክርስቲያናችን ስጋ ወደሙ የክርስቶስ ስጋ ወደሙ ብለን አንደኛ ህብስቱ፣ እንደገና ደግሞ ጽዋው ያን ወይኑ ተለውጦ ደመ መለኮት፣ እንደገና ደግሞ ህብስቱ ተለውጦ ደመ ስጋ ስጋ አምላክ ሆኖ ይቀርብልናል ብዬ አስረድቼ ነበረ። አንቺ እንዲያውም አላየሽውም፣ ዝርም አላልሽም። ይልቁንም ደግሞ የአእምሮ ጎዶሎነትሽን ያስታወቅሽበት ደግሞ እዛ ላይ ነበር። እንደዛ ብዬ አስረድተሽ ተመልሰሽ የሰው ስጋ ይበላል ብለሽ ነው ያመጣሽው። ስለዚህ እኔ ሳልሆን አንቺ ነሽ መልስ ያጣሽው ማለት ነው። ቀጥይ።
መብላት እንደሚቻል comment አድርጌልሽ ከከከከ እስኪ አህያ ይበላል የሚል አንድ ጥቅስ አምጪ ጎደሊት ብለሻል። እሺ ጋለሞቲት፣ እኔም ላሳየሽ ማለት ነው በ Bible ላይ የአህያ መብላት እንትን እሺ ተከተይኝ ጋለሞቲት። ሁለተኛ ነገስት ምዕራፍ 6 አንቀጽ 25 እንዲህ ይነበባል። በሰማርያም ትልቅ ረሃብ ሆኖ ነበር ይላል። ትልቅ ረሃብ ተነስቶ ስለነበረ የአህያ ራስ በ50 ብር የእርግብ ኩስ ደግሞ በ5 ብር ይሸጥ ደርሶ ነበር ይላል። እነዚህ ሰዎች ረሃብ ላይ ነው ያሉት። የአህያን ስጋ ወይንም ደግሞ የአህያን ራስ ለምንድን ነው የገዙት? መቼም ሊሸጡ ነው አትይኝም። መቼም ወይ ፎቶ ሊነሱበት ነው አትይኝም። ወይ ደግሞ እንደለመድሽው ባለፈው በክርስትና የሰው ልጅን ስጋ መብላት ይቻላል ብዬ ባልኩሽ ላይ እነዚህ ሰዎች እኮ ተርቦ ነው እንዳልሽኝ ሁላ አሁንም ተርቦ ነው በይኝ እንግዲህ ማለት ነው።
አዎ እልሻለሁ። አሁንም ተርበው ነው። ራስሽ በራስሽ እያነበብሽው በመጽሐፈ ነገሥት ካለ ምዕራፍ 6 ከቁጥር 25 ላይ በሰማርያም ታላቅ ራብ ሆኖ ነበረ፣ እነሆም የአህያ ራስ በ50 ብር የርግብም ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሰጥ ድረስ ከበቡት ይላል። ራስሽ እያነበብሽው ጎዶሎ መሆንሽን ደግሞ እዚያው እየመሰከርሽ ነው። እንዲያው ስለ ተራቡ ነው እንዳትይኝ አልሽ፣ እልሻለሁ። ምክንያቱም መጽሐፉም እያለ ያለው ስለ ተራቡ ነው ያለው። እዚህ ላይ እንደው ጎዶሎነትሽ እንትን ካላለሽ በቀር ካላሸነፈሽ በቀር እዚህ ላይ የቱ ጋ ነው እግዚአብሔር አምላካችን የአህያ ስጋ ብሉ ብሎ ያዘዘው? የአህያ ስጋ እዚህ ላይ ብሉ ብሎ ያዘዘው የቱ ጋ ነው እንዴ? እኔ እኮ ግራ የገባኝ ነገር ብሉ ብሎ ማዘዝና መብላት ማለት ምኑን አገናኘሽው? እነዚህ ሰዎች ከራብ የተነሳ ይሄ ነገር ሲጀመር በሉ ያለ የለም እዚህ ላይ፣ እዚህ ቁጥር 25 ላይ መጽሐፈ ነገሥት 6:25 ላይ በሉ ያለ የለም። መሸጥ ደርሶ ነበር የተባልሽው ለምንስ ያውሉት? እኛ ምን አገባን? ለውሻ ሊሰጡት ቢሆን ምን ታውቂያለሽ? ሲጀመር ሊበሉት መሆኑን አንቺ በምን አወቅሽ? ራብ ተነስቶ ነበር ስላለሽ ብቻ ለራሳቸው ሊበሉት ነው ብለሽ ነው የምታስቢው? አላለሽም። ሲጀመር ቢሆንም እንኳ ራሱ ሊበሉት ቢሆን እንኳ ራሱ እነዚህ ሰዎች ነፃ ፍቃድ ያላቸው ሰዎች ናቸው። ነፃ ፍቃድ ስላላቸው ነፃ ፍቃዳቸውን ተጠቅመው የአህያ ስጋ በልቶ ሊበሉ ይችላሉ ገዝተው። ነገር ግን እግዚአብሔር አምላካችን እዚህ ላይ ብሉ ብሎ ተናግሯል። እዚህ ላይ እንዲያው እግዚአብሔር የሚል ሽታውም የለም እኮ። እግዚአብሔር እዚህ ከቁጥር 25 ላይ እግዚአብሔር በሉ ብሉ ብሏል የሚል ሽታውም የለም። ሰው እነዚህ ሰዎች ከራሳቸው የተነሳ ከራባቸው የተነሳ በሉት።
ታዲያ ምን ይጠበስ? ስለዚህ አሁንም ጎዶሎነትሽን ማወቅ ያለብሽ እንዴት ነው? ብሉ ብሎ ተፈቅዷልና ብሉ ብሎ ማዘዝና ራሳቸው በነፃ ፈቃዳቸው ተጠቅመው ስለ ራባቸው በሉ የሚለውን ለይተሽ ወቂ። ስለዚህ እዚህ ላይም አሁንም ጎዶሎነትሽን አስመስክረሻል ማለት ነው። ብሉ አልተባለም። ይልቁንም ደግሞ እስኪ ለአንቺ ፈረስን፣ የአህያ ስጋ አይደለም፣ ፈረስን ብሉ ብሎ እንዳዘዛቸው ነው ያልኩሽ። ከረሃብ የተነሳ ከምን የተነሳ በሉ አልሽም። እንዳዘዛቸው ነብይሽ መሐመድ የፈረስ ስጋ ብሉ ብሎ እንዳዘዛቸው ላሳይሽ። በዚህ በሳሂህ አልቡኻሪ 4219 ላይ የፈረስ ስጋ እንድትበሉ ፈቅዶላችኋል ነብይሽ መሐመድ። ምን አለ? በኸይበር ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአህያ ስጋ መብላትን ከልክለው የፈረስ ስጋ መብላትን ፈቀዱ አለሽ። የአህያ ስጋ ሳይሆን የፈረስን ስጋ እንድትበይ ነብይሽ መሐመድ ፈቅዶልሻል። አሁን መፍቀድ ማለት ምን ማለት እንደሆነ የገባሽ ይመስለኛል ጎዶሊት። እዛኛው ላይ ነገስት 6:25 ላይ ያለው ሰዎቹ ነፃ ፈቃዳቸውን ተጠቅመው በነፃ ፈቃዳቸው በሉ። ነገር ግን እግዚአብሔር አምላካችን ብሉ፣ የአህያ ስጋ ብሉ ብሎ ቃል በቃል የተጻፈ የተፈቀደ የለም። ነገር ግን የፈረስ ስጋ መብላት እንደምትችይ ቃል በቃል ተፈቅዶልሽ፣ ለዛውም ነብይሽ ፈቅዶልሻል። በሳሂህ አልቡኻሪ 4219 ላይ በኸይበር ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአህያ ስጋ መብላት ከልክለው የፈረስ ስጋ መብላት ፈቀዱ። ስለዚህ የአህያ ስጋ ብቻ አይደለም፣ ይሄ የፈረስ ስጋ ብቻ አይደለም፣ እንሽላሊት እንኳን መብላት እንደምትችይ ነብይሽ ፈቅዶልሻል። እንሽላሊት ታውቂያለሽ? እንሽላሊት ይቺ በግድግዳ የምትሄደውን ሳይቀር እሷን ራሱ እንደሚበላ ተነግሯል። እዚሁ አሁን ከኮመትኩበት፣ እዚህ አሁን ከእንትን ካልኩበት ከኮመትኩበት ላይ ነው እንግዲህ እሱን ወስደሽ ነው የእንሽላሊት ስጋ መብላት እንደተፈቀደ ያሳየውሽ ማለት ነው። So እዚህ ላይ ምን ሆኗል ማለት ነው? እኔ ሳይሆን ወይም ደግሞ እኛ ክርስቲያኖች ሳይሆን አንቺ ሙስሊሟ ነሽ የፈረስ ስጋ ለዛውም እንድትበይ የተፈቀደልሽ። መፍቀድና እንደገና ደግሞ ነፃ ፈቃድን ተጠቅሞ መብላት እጅግ ይለያያሉ። ስለዚህ ጎደሎነትሽን አስመስክረሻል ማለት ነው። ወደ ሁለተኛው እንትንሽ እለፊ።
ሌላኛው ዘጸአት ላይ ነው። ዘጸአት ላይ ምን ይላል መሰላችሁ? ዘጸአት ምዕራፍ 21 ቁጥር 33 እንዲህ ይነበባል። ሰውም ጉድጓድ ቢከፍት ወይም ጉድጓድ ቢቆፍር ባይከድነው በሬም ወይም አህያ ቢወድቅበት የጉድጓዱ ባለቤት ዋጋቸውን ለባለቤታቸው ይክፈል፣ የሞተውንም ለራሱ ያድርገው ይላል። ይህ ማለት ለምሳሌ አንቺ ጉድጓድ ቆፈርሽ፣ የኔ አህያና በሬ ደግሞ የአንቺ ጉድጓድ ውስጥ ወደቁ። ከዛ ምን ታደርጊያለሽ? የአህያውንና የበሬውን ዋጋ ለእኔ ትሰጪኝና አህያውንና በሬውን ተኝተሽ ትበይዋለሽ ማለት ነው። መቼም የሞተውን አህያና በሬ ሊያርስበት አይደለም፣ ለራሱ ያድርግ ያለው እግዚአብሔር፣ አሊያም ደግሞ ፎቶ ሊነሳበት ነው አትይኝም ይሄኛውንም። ስለዚህ በክርስትና የሰው ልጅ ማን ነው sorry ስጋ የሰው ስጋ መብላት፣ ኧረ ወይኔ የአህያ ስጋ መብላትም ሆነ የሰው የአይነ ምድርን መብላት እንደዛውም የሰው ማን ነው የአህያ ስጋ፣ ኧረ ወይኔ ዛሬ ተመታታብኝ።
የተምታታብሽ እኮ ጎደሊት እናቴ፣ የተምታታብሽ ምን እንደሆነ ታውቂያለሽ? ውሸት እያወራሽና እንደገና ደግሞ ያልገባሽን ጥቅስን ለማብራራት የተነሳሽ ሰዓት ነው የተምታታብሽ እማዬ። እዚህ ላይ እንግዲህ ምንድነው ያደረግሽው? የአህያ ስጋ ለዛውም መብላት ይፈቀዳል ብለሽ ምን እንዳመጣሽ እንመልከተው። ዘጸአት 21 ከቁጥር 33 ጀምሮ ምን ይላል? ሰውም አለ ጉድጓድ ቢከፍት ወይም ጉድጓድ ቢቆፍር ባይከድነውም በሬም ወይም አህያ ቢወድቅበት የጉድጓዱን ባለቤት ዋጋቸውን ለባለቤታቸው ይክፈል። የጉድጓዱ ባለቤት ዋጋቸውን ለባለቤታቸው ይክፈል፣ የሞተውም ለእርሱ ይሁን አለሽ። እዚህ ላይ አሁን እየተናገረ ያለው ምንድን ነው የሚለው? ስለ ካሳ ነው የሚያወራው። ለምሳሌ ብለሽ እንዳመጣሽው እኔ ጉድጓድ ብቆፍርና የአንቺን አህያ መጥታ ብትገባበት፣ ምክንያቱም ስላልከደንኩት በእኔ ጥፋት ስለሆነ የአንቺ አህያ ገብታ የሞተችው፣ ለዚያችን ለአህያሽ ዋጋ እሰጥሻለሁኝ።
ዋጋሽን የገዛሽበትን ዋጋ እሰጥሻለሁ። ስለዚህ ያንን የሞተበትን የሞተውን አህያ ከዛ ውስጥ የገባውን ደግሞ እኔ ወስደዋለሁ። ወስጄ ልጣለውም ላድርገውም መብቴ ነው፣ ብበላውም መብቴ ነው። እንኳን የማይበላውን ይቅርና እዚህ ላይ ብሎ አላለም። ሲጀመርም በሉት የሚልም አላየንም። ወስዶ ምን ያድርግ ነው ያለው? ካሳውን ይክፈል፣ ያንኛውንም ይውሰድ ነው ያለው። ይጣለውም ይበለውም የእሱ ሀሳብ ነው። ስለዚህ እዚህ ላይ ጎደለነትሽን አሁንም አሳይተሻል። እዚህ ላይ ብሉ የሚል የለም። ትበይዋለሽ ትይዋለሽ ያልሽው የራስሽ ቅጥፈት፣ የራስሽ ጭማሬ። እዚህ ላይ ግን ምንድን ነው ያለው? ካሳውን ስጠው። ምክንያቱም በአንተ ጉድጓድ እንትን ጉድጓድህን ያለመዝጋትህ ምክንያት የእሱ በሬም ይሁን ወይም ደግሞ አህያ ወድቆ ስለሞተበትኝ ያንን በአንተ ስንፍና በተፈጠረው ነገር ላይ ወስደህ ካሳውን ክፈል። ከዛሳ እሱ ደግሞ ያን የወደቀውን ይውሰድ፣ ከፈለገ ይብላው፣ ከፈለገ አድርገው፣ አንቺ ምን አገባሽ? ግን ደግሞ እዚህ ላይ በላው ያለ የለም። አንቺ ያልሽው ምንድን ነው? በክርስትና ስጋ የአህያ ስጋ መብላት ይቻላል አምላክ ፈቅዷል ነበር ያልሽው። ስለዚህ እዚህ ላይ አሁን እዚህ ላይ የአህያ ስጋ ብሉ ብሎ አምላክ ፈቀደ የሚል አለ የለም። አንደኛ ቀጣፊ ነሽ፣ ሁለተኛ ደግሞ ምንድን ነሽ? አእምሮ ጎዶሎ ነሽ። ይሄንን እንኳን መረዳት አልቻልሽም። ሲቀጥል ይሄ የማን ህግ ነው ወይም ደግሞ የማን ስርዓት ነው? የእግዚአብሔር ስርዓት ነው። እግዚአብሔር ነው ያወጣው አይደለም። ይልቁንም ሙሴ ነው ስለ ህዝቦቹ የህዝብ መሪ የህዝብ መስፍን ተደርጎ ስለተሾመ ለነዛ በሚሊዮን የሚቆጠሩትን ህዝበ እስራኤላውያን የሚመራ መሪ ስለሆነ የሚመራበት ደግሞ ምን ያስፈልገዋል? ምን ያስፈልገዋል? ስርዓት ያስፈልገዋል፣ መምሪያ ያስፈልገዋል። ለዛም ይህንን መምሪያ አወጣላቸው እንጂ እግዚአብሔር አምላካችን ይህንን ህግ አላወጣውም። በመጀመሪያ ስርዓትና ህግንም ለይተሽ ወቂ። እግዚአብሔር የሚያወጣውን ህግና ሰዎች የሚያወጡትን ህግም ደግሞ ለይተሽ ወቂ። እግዚአብሔር የሰጠን ህግ እንድንፈጽመው የሰጠን ህግ ቤት ነው። በኦሪት አስርቱን ትእዛዛት ኦሪት ዘጸአት ምዕራፍ 20 ላይ አንዲት ምዕራፍ ብቻ አለፍ ብለሽ ሂጂና ታገኘዋለሽ። አንደኛ። ሁለተኛ ደግሞ በአዲስ ኪዳን ደግሞ ስድስቱ ቃላተ ወንጌል ይባላሉ። ከነዚህ ውጭ የተሰጠን ህግ ምንም ነገር የለም። ይሄ ግን ምንድነው? ስርዓት ነው። እሱም ሙሴ የሰራላቸው ስርዓት ህዝቦቹን ለመምራት አንድ መስፍን ወይም ደግሞ አንድ የሀገር መሪ መቼስ ህዝቦችን እንዴት አድርጌ ልምራ ብሎ አስቦ የሆነ ስርዓት ያወጣል፣ የሆነ ህግ ያወጣል። ህዝቦቹ የሚተዳደሩበትን ህግ ያወጣል፣ ስርዓት ያወጣል አይደለ? ልክ እንደዛ እሱም የነዛ የእስራኤላውያን በሚሊዮን የሚቆጠሩ እስራኤላውያን መስፍናቸው ወይም ደግሞ መሪያቸው ስለሆነ እንደ መሪ ይህን ህግ አወጣላቸው ወይም ደግሞ ይህንን ስርዓት አወጣላቸው። ማን? ሙሴ። እግዚአብሔር አምላካችን ግን አይደለም። ስለዚህ እዚህ ላይም ቀጥፈሻል ወይም ደግሞ አእምሮ ጎደሎነትሽ ምን ብለሻል? አስመስክረሻል። ምክንያቱም እግዚአብሔር አምላካችን ብሉ ስላላላቸው። እዚህ ላይም ደግሞ የአህያን ስጋ በሉ አላለሽም። ይልቁንም አህያው የወደቀበትኝ ሰውዬ ካሳውን መቀበል እንዳለበት፣ ይሄኛውም ደግሞ ጉድጓድ የቆፈረው ሰውዬ ካሳውን መክፈል እንዳለበት ነው የነገረው። ስርዓት ነው የነገረው። እዚህ ላይ ሲጀመር አህያ ወድቃ ገንዘብ ከፍሎ ሰጥቶ እንደገና የወሰደ የለም የለም አይልም፣ ብሉም አላለም፣ እንድትበሉት ውሰዱትም አላለም። የጨመርሽው ማነሽ? አንቺ ነሽ። ስለዚህ ምንድን ነሽ? ጎደሎ ነሽ። በመቀጠል እንዲያው በክርስትና ሴት ጎደሎ ናት የሚል የለም። ይልቁንም ደግሞ ከሰው አትቆጠርም ካልሽኝ፣ አዎ አንቺ ነሽ እንዲያውም ከሰውም አትቆጠርም። እኔማ እኩል ነኝ። እንዲያውም ከወንድ ጋር ወንድ ተደርጎ ከተፈጠረው በሰውነት ደረጃ እኩል ነኝ። አንቺ ግን ምንድን ነሽ? የአንድ ወንድ ግማሽ ነሽ። እሱ ብቻ አይደለም፣ ከአህያ ጋራ ቢያመሳስልሽ አንቺ ነሽ። ነብይሽ ከአህያ ጋራ አመሳስሎሻል፣ ከውሻ ጋራ አመሳስሎሻል። እንደው ይባስ ብሎ ደግሞ ከሰይጣን ጋር ሳይቀር አመሳስሎሻል። እናንተ ሴቶችና ሰይጣን አንድ እንደሆናችሁ አድርጎ አመሳስሎሻል። ከፈለግሽ ሐዲስም ልሰጥሽ እችላለሁ እነዚህን ሐዲሶች። ስለዚህ አንቺ ጎደሎነትሽን አምነሽ ተቀብለሽ ጎደሎነትሽን ለማስተካከል ሞክሪ። እዚህ ሚዲያ ላይ መጥተሽ ይህንን ጥቁር ልብስሽን ለብሰሽ ገጭ ከማለትሽ በፊት እንደገና ደግሞ የሰጡሽን screenshot ይዘሽ መጥተሽ ከመለፍለፍሽ በፊት ይሄ ላይ የተጻፈው ምን ይላል? ስለምንስ ነው የሚናገረው? ስለማንስ ነው የሚናገረው? ማነውስ ተናጋሪው? ማነውስ ጸሐፊው? የሚለው በደንብ አድርገሽ አጥንተሽ ነይ ቶሎ። የወጊድ ማለቴ ወሂድ ማለቴ ነው። የወሂድ ተማሪ okay። አይ ጎደሎነት እኮ በጣም አስቸጋሪ ነውና
በክርስትና የሰው ልጅ
እንግዲህ